የህወሓት ሰባተኛ ድርጅታዊ ኮንፈረንስ በመቀሌ ከተማ ላለፉት 7 ቀናት ከጥር 3 እስከ ጥር 9 ሲካሄድ ቆይቶ ትላንት ፍጻሜውን አግኝቷል። ድርጅቱ ለ7 ቀናት ባካሄደው ኮንፈረንስ ማዕከላዊ ኮሚቴው ለ35 ቀናት ባካሄደው ግምገማ ያሳለፋቸው ውሳኔዎች ላይ በጥልቀት ተወያይቶባቸዋል። በኮንፈረንሱ ላይም ከ2000 በላይ የሚሆኑ የድርጅቱ ከፍተኛ አመራሮችን ጨምሮ ሶስቱ ድርጅቶችና የኢህአዴግ አጋር ድርጅቶች ተገኝተውበታል። ድርጅታዊ ኮንፈረንሱ ከወትሮ በተለየ መልኩ ከኮንፈረንሱ አስቀድሞ ድርጅቱ ያለበትን ሁኔታ የሚያሳይ የግምገማ ሰነድ ቀርቦ ድርጅቶቹና አባላቶቹ ውይይት አድርገውበታል። የድርጅቶቹ አባላትን ባናገርንበት ወቅት እንደነገሩን የግምገማ ሰነዱ ድርጅቱ ያለበትን ወቅታዊ ሁኔታ የሚያሳይ ሆኖ ነው የቀረበው።
አጋርና ድርጅቶች በሙሉ ሪፖርቱን፣ የማዕከላዊ ኮሚቴውን ሪፖርት እንድናይ ተደረገ። ይሄ አዲስ ክስተት ነው። ከዚህ በፊት ብዙም ያልተለመደ።
በኢህአዴግ ስራ አስፈጻሚ ደረጃ ያሉና በህወሓት ማዕከላዊ ኮሚቴ ደረጃ ያሉ ሰዎች ሂስና ግለ ሂስም ቀርቦ እንድናዳምጠውና አስተያየት እንድንሰጥበትም ተደርጓል።
ድርጅቶቹ የቀረበላቸውን የግምገማ ሰነድ መነሻ በማድረግም በቡድን ነው ተወያይተዋል። በቡድን ውይይት ወቅትም ህወሓት በሰነድ ባቀረባቸው ነጥቦች ላይ በስፋትና በጥልቀት በመወያየት ድርጅቱ ያላያቸውንና ቀጣይ ለድርጅቱ አደጋ ይሆናሉ ያላቸውን ሀሳቦች በግልጽ መስጠታቸውን የየድርጅቶቹ አባላት ተናግረዋል።
ይበጃል ብለን ለህወሓትና ለትግራይ ክልል ብቻ ሳይሆን እንደ ሀገርም ቢሆን ይሻላል፣ ይበጃል ብለን የምናስባቸው ነገሮች ላይ በሙሉ ያለምንም reservation አስተያየት ሰጥተናል።
ራሴን ብቻ ከሚገመግም ሌሎችም ብሔራዊ ድርጅቶች በእኔ ላይ አስተያየት ሊሰጡ ሊገመግሙኝ ይገባል ብሎ ስለጋበዘ ይህንንም ከመነሻው ጀምሮ orient አድርጎ የገቡበት አግባብ ስለነበረ ከየብሔራዊ ድርጅቱና ከአጋር ድርጅቶች የመጡ አመራሮች በእነሱ ደረጃ የሚያውቁትንና የሚታዘቡትን ነገር ሁላ በማንሳት ነው እንደ ህወሓት አባላት ተሳትፎ አድርጎ ሲወያዩ የነበረውና።
በቡድን ውይይት አድርገን በህወሓት ውስጥ ያየናቸው ድክመቶች በእኛም ውስጥ ባለፉት ጊዜያት ያየናቸው በመሆኑ ሀሳብ አስተያየት ስንሰጥ እንደ ድርጅት ሳይሆን እንደ ህወሓት አባል ሆነን ነው እየሰጠነው ነው ያሉት።
ከህወሓት ጋር በዚህ መድረክ ላይ ስንሳተፍ እየተሳተፍን ያለ ነው እንደ ተጋባዥ ከሌላ ድርጅት መጥተን የሆነ ሌላ አንድ ሌላ ወገንን የመርዳት አይነት መንፈስ ባለው ሳይሆን ህወሓት ድርጅታችን ነው። ህወሓት ኢህአዴግ ነው። ኢህአዴግ ደቡብ ሲሄድ ደኢህዴን ይሆናል። አማራ ጋር ሲሄድ ብአዴን ይሆናል እና አንድ ድርጅት ነን። የአንድ ፕሮግራም የምናስፈጽም ሰዎች ነን። ስለዚህ በዛ መንፈስ የሚሰማውን ሁሉም ድርጅት አጋር ድርጅቶችም እህት ድርጅቶችም በሙሉ በዚህ መንፈስ ነበር አስተያየት ሲሰጡ የነበሩት።
በውይይቱ ላይ የነበረን ተሳትፎ የራሱ የህወሓት አባሎች ያላቸውን ተሳትፎ ያክል ነው። ሌሎች አጋር ድርጅቶችና እህት ድርጅቶች የነበራቸው ተሳትፎ ማለት ነው። እንግዲህ ይህንን መሰረት ተደርጎ ለተከታታይ 5 ቀናት ያው እስከ 9 ድረስ ማለት ነው ውይይት ተካሂዷል።
በሰባተኛው የህወሓት ድርጅታዊ ኮንፈረንስ ተሳትፈን ለድርጅቱ የሚበጁ ሀሳብና አስተያየቶችን ከመስጠታችን ባለፈም እኛን ጨምሮ በኮንፈረንሱ ላይ ተሳታፊ ከነበሩት የድርጅቱ አባላትም ይሰጡ የነበሩ አስተያየቶች ፍጹም ነጻነትንና ዲሞክራሲን በተላበሰ መልኩ መሆኑን መመልከታቸውንም ነው የተናገሩት።
ሰው የመሰለውን ነገር በነጻነት ሲናገር ነው የሰማነው እና በጣም አስደሳች ነበረ። ማዕከላዊ ኮሚቴ የገመገመውና በትክክል የተቀበሉትን ይሄ በትክክል ግምገማውን ተቀብለናል፣ ይሄ በትክክል ገልጻችሁልናል፣ ከዚህ አንጻር ግን የሚቀር ነገር አለ የሚለውን በግለሰብ ደረጃ ሳይቀር እየጠሩ በነገሌ አካባቢ ያለውን የ corruption ችግር፣ የኔትወርክ ችግር ምናምን አይታችሁታል ወይ? የቀረ ነገር ከዚህ አንጻር አለ፣ በዚህ በዚህ መንገድ የሚታሙ ሰዎች አሉ፣ ይህንን አይታችሁታል ወይ በሚል በሰው በነጻነት ነበር የሚናገረውና ይሄ ለእኔ በጣም ከግልጸኝነት አንጻር ውይይቱ በጣም የተዋጣለት ነው ብሎ መውሰድ ይቻላል።
የድርጅቱ አባላትም ውይይታቸው በግልጽ በቡድን ተከፋፍሎ የተወያዩትን ጥያቄ እና አስተያየቶች አቅርበዋል። ውይይታቸውን እንደታዘብኩት በግሌ በጣም ግልጽነት በተላበሰ ሁኔታና ያለምንም መሸማቀቅ፣ ፍርሃት በአመራሩ አካባቢ ያሉ ችግሮች የመልካም አስተዳደር፣ የስነ ምግባርና የኪራይ ሰብሳቢነት ችግሮች እየተነሱ ውይይት ተደርጎ መጨረሻ ላይም መግባባት የተደረሰበት ኮንፈረንስ ነበር።
በህወሓት ውስጥ የሚታዩ ጥንካሬዎች የሚሆኑ ድክመቶች በአንድም በሌላ መልኩ እኛ ውስጥ የሚገለጹ ናቸውና በቀረበው ሰነድ ላይ ተወያይተን ለድርጅቱ ይበጃል ያልናቸውን ሀሳቦች በግልጽም ሰጥተናል ብለዋል።
እንግዲህ በዚህ ውይይት ላይ አንድ የታዘብነው ነገር ምንድን ነው?
ውጭ ሁነህ የምትሰማውን ወይም ውጭ ሁነህ የምታየውን ወይንም በይባላል ወይም በራስህ perception ሊሆን ይችላል አለ የምትለውንም ነገር በግልጽ ድርጅቱ ውስጥ ያሉ አመራሮች፣ አጠቃላይ ድርጅቱ አሁን ያለው ቁመና፣ አመራሮች አሁን ያላቸው ቁመና፣ ድርጅቱ ውስጥ ያለ ተግዳሮት ወይም ችግር ምንድን ነው የሚለውን በውል የተገነዘብንበትና የተማርንበት መድረክ ነው ብሎ መውሰድ ይቻላል።
ድርጅቶቹ በኮንፈረንሱ ላይ እንደ ተጋባዥ ሳንሆን እንደ ህወሓት አባል ሆነን መሳተፋችን አሁን ላይ ድርጅቱና አመራሩ በምን ቁመና ላይ እንደሚገኙ ግንዛቤ ከማግኘታችንም ባለፈ ልምድ ቀስመንበታል ነው ያሉት።
ብዙ ነገር ካፈጣጠር ጀምሮ ከህወሓት የተማርናቸው ነገሮች አሉ። ስለዚህ ጠንካራ ትግል፣ ግልጽ ውይይት፣ ሀሳቦችን በነፃ መድረክ መከራከር ድርጅትን ምን ያህል ሊያድን እንደሚችል በዚህ መድረክ አይተናል።
ከወትሮ በተለየ መልኩ ህወሓት እህትና አጋር ድርጅቶቹን በድክመቶቹና በስኬቶቹ ላይ በባለቤትነት ሀሳብ እንድንሰጥ ማድረጉ እንደ ሀገር ያስቀመጥነውን ግብ ለማሳካት የሚኖረው ጠቀሜታ ከፍተኛ በመሆኑ በሌሎች ድርጅቶችም ውስጥ ሊተገበር ይገባል ብለዋል።
ምንድነው እዛ ማዶ ያለው ችግር ብለን ዝም ብለን ከምንል በአንዱ መድረክ ሌላው እየገባ እየታገለ መስመር እያስያዘ እንደ አቅምም እየተደጋገፍን እንድንሄድ ስለሚያስብ I think ከህወሓት የተወሰደው ጥሩ ተሞክሮ በሁሉም ድርጅቶች በዚህ መንገድ ቢሰራ አገሪቱን በጣም ይጠቅማል የሚል ሀሳብ አለ።
ሰባተኛው የህወሓት ድርጅታዊ ኮንፈረንስ ከተሳታፊ አባላቶቹና ከድርጅቶቹ ያገኛቸውን ሀሳቦች በማካተት ባለ 12 ነጥብ የአቋም መግለጫ በማውጣት ትላንት መጠናቀቁ ይታወሳል።